በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምንሰነበታችሁ። በማኅበረ ቅዱሳን እየተዘጋጀ የሚቀርብላችሁ ሳምንታዊ የድምፀ ተዋሕዶ የሬዲዮ መርሃ ግብር ነው ጀመረ። በነሐሴ 5 ቀን 2008 ዓ.ም የአንድ ሰዓት ቆይታችን ቅዱስ ፓትርያርኩ በወቅታዊ የሀገራችን ሁኔታ ላይ የሰጡት መግለጫ፣ የአንድምታ ትርጓሜን በተመለከተ ለቀረቡ ጥያቄዎች ሊቃውንተ ቤተ ክርስቲያን የሰጡትን ምላሽ ክፍል አንድ፣ በመጨረሻም ጾመ ፍልሰታን አስመልክቶ የቀረበ አጠር ያለ ዝግጅት ይዘንላችሁ ቀርበናል። መርሃ ግብሩን በመምራት እንደተለመደው እኔ ደመላሽ ኃይለማርያም ካዘጋጁ እንዳለ ደምስስ ጋር በመሆን አብረናችሁ ነን። የመጀመሪያው መርሃ ግብር የሚሆነው የቅዱስ ፓትርያርኩ መግለጫ ይሆናል። ቀጥሎ ይቀርባል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለ ሀገራችን ወቅታዊ ሁኔታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ መግለጫ። ወሰላሙ ለክርስቶስ ይጽናዕ በልብክሙ ዘሎቱ ተጸዋዕክሙ በአሃዱ ሥጋ። በአንድ አካል የተጠራችሁለት የክርስቶስ ሰላም በልባችሁ ይጽና። ቆላስይስ 3 ቁጥር 15። ይህ ቃል ሰው ሁሉ ለሰላም እንደተጠራ ልቡንም ለሰላም ማስገዛት እንዳለበት ያስገነዝበናል። በእርግጥም ለሰው ከሰላም የበለጠ አስፈላጊ ነገር የለምና ለሰላም መገዛት ተገቢ ነው። ሰው ከሰላም ተጠቃሚ እንጂ ተጎጂ የሆነበት ጊዜም ቦታም የለም። የሰላም ክፍተት ከተፈጠረ ጣልቃ ገቢው ብዙ ከመሆኑ አንጻር ሕይወት ይጠፋል፣ ሀብት ንብረት ይወድማል፣ ልማት ይቆማል፣ ድህነት ይስፋፋል፣ መጨረሻውም እልቂት ይሆናል። ታዲያ ይህ እንዳይሆን ሰው ሁሉ ለራሱና ለሀገሩ የሰላም ተገዢ መሆን ይኖርበታል። ሰላም እንደ ተራ ነገር የምትታይ አይደለችምና በአፋችን ብቻ ሳይሆን በልባችን ውስጥ በጥገኝነት ሳይሆን በገዥነት እንድንቀበላት በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ተሰጥታናለች። ከዚህ አኳያ ቤተ ክርስቲያናችን በሰላም ላይ ያላት አቋም የማይናወጥ ነው። ቤተ ክርስቲያናችን በታሪኳ የፈጸመቻቸው የምትፈጽማቸውና እየፈጸመቻቸው ያሉትንና ለወደፊትም የምትፈጽማቸው ሁሉ የመጨረሻ ግባቸው ሰላም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀገር መስራች፣ የኢትዮጵያ ሕዝብ እናት እንደመሆኗ መጠን የሰላም፣ የፍቅር፣ የሕዝቦች አንድነትና ነጻነት ጠበቃ ሆና የኖረች ቤተ ክርስቲያን እንደሆነች ማንም የማይስጠው ሐቅ ነው። ኦርቶዶክሳዊት ቤተ ክርስቲያናችን ይህንን ሃይማኖታዊ፣ ሕዝባዊና ሀገራዊ ኃላፊነት በብቃት ስትወጣ ሕገ እግዚአብሔርን ማዕከል አድርጋ በምትሰራው ስራ የአማኙን የቀልብ በከፍተኛ ደረጃ በመሳብ እንደሆነም ይታወቃል። ቅድስት ቤተ ክርስቲያናችን ከውጭ የሚመጣ ወራሪ ኃይል ሲያጋጥም በጸሎትና በምህላ እጆቿን ወደ እግዚአብሔር ከመዘርጋት ጋር ታቦቷን፣ መስቀሏንና ስዕሏን ይዛ ከሕዝቡ ጋር በግንባር ተገኝታ ስለ ሃይማኖት ሕልውና፣ ስለ ሕዝብ ክብርና ስለ ሀገር ልዕልና መስዋዕት ስትከፍል የቆየች፣ አሁንም ያለች ወደፊቱም የምትኖር ናት። በአንጻሩ ደግሞ በሀገር ውስጥ አለመግባባት ሲፈጠር አንዱን ከአንዱ ሳትለይና ሌላውን ሳታገል ሁሉንም በእኩልነትና በልጅነት መንፈስ በማየት ስትመክር፣ ስታስተምርና ስታስማማ የነበረች፣ አሁንም ያለች፣ ወደፊትም የምትኖር የቁርጥ ቀን እናት ቤተ ክርስቲያን ናት። የሀገራችን ሕዝቦች በሚያስደንቅ ሁኔታ አንድነታቸውንና ነጻነታቸውን፣ ወንድማማችነታቸውንና ፍቅራቸውን ጠብቀው ለ3000 ዘመናት ሊዘልቁ የቻሉት በቤተ ክርስቲያናችን ሃይማኖታዊና ሰላማዊ አስተምህሮ እንደሆነ የማይካድ ሐቅ ነው። የተወደዳችሁ የኢትዮጵያውያን ልጆቻችን፣ ከጥንት ጀምሮ ተጠብቆ የኖረ የሕዝባችን ተከባብሮ ተስማምቶና ተሳስቦ የመኖር ሃይማኖታዊ ባህላችን በተከበረ ቁጥር ደማቅ የሆነና ዘመናትን ተሻጋሪ የሆነ ታሪክ ለመስራት የተመቻቸ እድል እንደሚፈጥርልን የዘመናችን ልዩ ገጸ በረከት የሆነው ታላቁ የህዳሴ ግድብና በዓለም የተመሰከረው ኢኮኖሚያዊ እድገታችን ማስረጃ ነው። በታሪክ እጅግ በጣም ጉልህና ደማቅ ታሪክ ሆኖ የሚመዘገበው የአባይ ታላቁ የህዳሴ ግድብ የሕዝባችን የሰላምና የወንድማማችነት የፍቅርና የስምምነት ውጤት መሆኑ ሊዘነጋ አይገባም። ሀገራችን ጥንታዊት እና ታላቅ ብትሆንም በመካከል ባጋጠመን የኢኮኖሚ እጥረት ምክንያት የድህነት መጣቀሻ እስከ መሆን የደረሰችበትን ክስተት ለመለወጥ የሀገራችን ሕዝቦች ዳር እስከ ዳር ደፋ ቀና በሚሉበት በአሁኑ ጊዜ አልፎ አልፎ እየታዩ ያሉ ግጭቶች ቤተ ክርስቲያናችንን እያሳሰቧት ነው። ችግሩም እየታየ ያለው በልጆቿ መካከል በተፈጠረው ውዝግብ በመሆኑ ጉዳዩ አላስፈላጊ ከመሆኑም ሌላ የሚፈጥረው ጠባሳም በቀላሉ የሚታይ አይደለም። በዚህም ምክንያት በተፈጠረው አለመረጋጋት የልጆቻችን ሕይወት ማለፉን እንደዚሁም የብዙ ዜጎች ንብረት ሀብትና ቤት ለውድመት መዳረጉን ቤተ ክርስቲያናችን ስትሰማ ሁኔታው በእጅጉ አሳዝነዋታል። ችግሩ ዓለም ከተፈጠረ ጀምሮ በወንድማማችነታቸው ነቅ ታይቶባቸው በማይታወቁ ኢትዮጵያውያን ልጆቿ መካከል በመከሰቱም የቤተ ክርስቲያናችንን ሐዘን ከፍ እንዲል አድርጎታል። በመሆኑም ይህ ውዝግብ በዚህ አይነት ቀጥሎ የልጆቻችን ሕይወት ጥበቃና የዜጎቻችን በሰላም ሰርቶ የመኖር ዋስትና ተቃውሶ ከዚህ የባሰ እክል እንዳያጋጥም፣ እንደዚሁም እየተካሄደ ያለው የልማት መርሃ ግብር እንዳይደናቀፍ በማሰብ ቤተ ክርስቲያናችን ባላት የእናትነት ኃላፊነት የሚከተለውን መግለጫ አውጥታለች። አንደኛ፣ ቤተ ክርስቲያናችን ይጥዕመኒ ስማ ለሰላም፣ ማለትም የሰላም ስሟ ሁልጊዜ ይጥመኛል እያለች ስለ ሰላም ጥቅም ብቻ ሳይሆን ስለ ሰላም ስም ተወዳጅነት ጭምር ዘወትር የምትዘምርና የምትጸልይ ናትና አሁን ተከስቶ ያለው ውዝግብና ተሐውኮ ቆሞ ችግሮች ሁሉ በሕጋዊ መንገድ በወንድማማችነት መንፈስና በውይይት ይፈቱ ዘንድ በዚህ በያዝነው የጾም ሱባኤ በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ጸሎተ ምህላና የሰላም ትምህርት ተጠናክሮ እንዲካሄድ፣ ሁለተኛ፣ በየአካባቢው የሚገኙ አዛውንቶችና ሽማግሌዎች፣ ምሁራንና አባወራዎች እንዲሁም እማወራዎች ልጆቻቸውንና የአካባቢያቸው ወጣቶችን በመምከርና በማስተማር የሰው ሕይወትን ከጥፋት የሀገር ሀብትን ከውድመት እንዲታደጉ ቤተ ክርስቲያናችን ጥሪዋን ታስተላልፋለች። ሶስተኛ፣ ሁሉም ወገኖች አለን የሚሉትን ጥያቄ በሰላማዊ መንገድ ለሚመለከተው አካል በማቅረብ በውይይትና በምክክር እንዲሁም በሰላምና ሕጋዊውን መንገድ በመያዝ ችግሩን ለመፍታት በሚደረገው ጥረት የበኩላቸውን ያደርጉ ዘንድ ቤተ ክርስቲያናችን ታሳስባለች። አራተኛ፣ በተፈጠረው ውዝግብ ሕይወታቸውንና ሀብት ንብረታቸውን ላጡ ልጆቻችንና ዜጎቻችን ቤተ ክርስቲያናችን ጥልቅ የሆነ ሐዘንዋን ትገልጻለች። በዚህም ሕይወታቸው ያጡትን ወገኖች እግዚአብሔር በመንግሥቱ እንዲቀበልልን ቤተሰቦቻቸውንም እንዲያጽናናልን እግዚአብሔርን እንለምናለን። ለወደፊትም እንዲህ አይነቱ ያላስፈላጊ ጉዳት እንዳይደርስ ተግተን እንጸልያለን። አምስተኛ፣ ቅዱስ መጽሐፍ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃና ምስጋናም ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ ይላል ቅዱስ ጳውሎስ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በመድኃኒታችን በእግዚአብሔር ፊት መልካሙንና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ 2:1-3 ብሎ እንደሚያስተምረን የሀገራችንና የሕዝባችን ሰላምና ጸጥታ ተጠብቆ ይቀጥል ዘንድ በየሀገረ ስብከቱ ያላችሁ ሊቃነ ጳጳሳት፣ በየገዳማቱ የምትገኙ አበው መነኮሳት፣ መምህራንና ሰባክያነ ወንጌል በየአውደ ምሕረቱ የሰላምና የፍቅር የአንድነትና የስምምነት ትምህርትና መልእክት በማስተላለፍ ሕዝቡን ከጉዳት እና ከመቃቃር ትጠብቁ ዘንድ ቤተ ክርስቲያናችን የሰላም ጥሪዋን አደራ ጭምር ታስተላልፋለች። እግዚአብሔር ኢትዮጵያን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
መላው ኢትዮጵያውያን ከነሐሴ 1 ቀን እስከ ነሐሴ 16 ቀን በየዓመቱ በጉጉት የሚጠበቀውን የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾም ከተጀመረ እነሆ ቀናቶች ተቆጥረዋል። በዚህ ወቅት የእመቤታችን ውዳሴዋና ቅዳሴዋ በሊቃውንተ ቤተ ክርስቲያን እየተተረጎመ ምዕመናን በተመስጦ ሆነው የሚያዳምጡበት ስርዓት በእያንዳንዱ ኦርቶዶክሳዊ ልቦና የሚፈጥረው ስሜት ቀላል አይደለም። ለመሆኑ የአንድምታ ትርጓሜ ስንል ምን ማለታችን ነው? መቼ ተጀመረ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሌሎች እህት አብያተ ክርስቲያናት የተለየ ስልት ትጠቀማለች? ለሚሉና ለሌሎችም ጥያቄዎች ምላሽ የሰጡን ዘንድ ርዕሰ ደብር ብርሃኑ አካል በማኅበረ ቅዱሳን ኤሌክትሮኒክስ ሚዲያ ክፍል editorial board አስተባባሪ፣ እንዲሁም መጋቢ ሐዲስ አእምሮ ደምሴ በማኅበረ ቅዱሳን የ editorial board አባልን ጋብዘናል። ክፍል አንድን ትከታተሉ ዘንድ ግብዣችን ነው። ከዝግጅቱ በኋላ ግን ከኔ ጋር ተመልሰን እንገናኛለን። አሁንም ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር ይሁን።
ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ሕዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላውያት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት ሐዘኑ በዚህ ጊዜ በላጠጣ ነበር አጣሁ፣ እከብር ገን ነበር ተዋረድሁ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንሁት እያለ ሲያዝን ይኖር ነበር። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የጌታ ማዘኑ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር።
እንግዶቻችን ለምናቀርባቸው ጥያቄዎች ምላሽ ለመስጠት ፈቃደኛ ሆናችሁ በመምጣታችሁ በእግዚአብሔር ስም እናመሰግናለን። ወቅቱ የእመቤታችን ቅድስት ድንግል ማርያም የፍልሰታ ጾም የምንጾምበት ወቅት ነው። በዚህ ጾም የእመቤታችን ቅድስት ድንግል ማርያም ውዳሴዋ፣ ቅዳሴዋ በሊቃውንቱ ይተረጎማል። ምእመናን ደግሞ በጾም በጸሎት ተወስነው ልቦናቸውን ሰብስበው ይሰማሉ። ይህ ጊዜ ምእመናን ለእመቤታችን ቅድስት ድንግል ማርያም ያላቸው ፍቅርም የሚገልጹበት ጊዜ ነው። ለመሆኑ የአንድምታ ትርጓሜ ስንል ምን ማለታችን ነው? ርዕሰ ደብር ብርሃኑ አካል በማኅበረ ቅዱሳን የኤሌክትሮኒክስ ሚዲያ ክፍል የኤዲቶሪያል ቦርድ አስተባባሪ ምላሽ በመስጠት መርሃ ግብራችንን እንጀምራለን።
እንግዲህ የአንድምታ ትርጓሜ ማለት ሌላ ነገር አይደለም። ከዛው ያለውን የከበደውን አመስጥሮ አራቆ ተርጉሞ አብራርቶ ማሰማትና ቃሉ እንዲገባ ማስተላለፍ ማለት ነው። የአንድምታ ትርጓሜ ቀደም ብሎ አለ። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን በመዋዕለ ስብከቱ ሲያስተምራቸው የዘሩን የሌላውንም ምሳሌ በገበሬው እየመሰለ ሲያስተምራቸው ፈክርልን ተርጉምልን እያሉ ቅዱሳን ሐዋርያት ሲጠይቁት እየተረጎመ አስተምሯቸዋል። ይህ ማለት ይሄ ነው፣ ይህ ማለት ይሄ ነው እያለ አብራርቶላቸዋል። አንድምታ ከባለቤቱ ከኢየሱስ ክርስቶስ የተገኘ እንጂ ከሌላ ከሰዎች በሕሊና የመነጨና በዘፈቀደ የተፈጠረ አይደለም ማለት ነው። ትርጓሜ በብሉይ ኪዳንም እንደነበረ ይታወቃል። ለምሳሌ እነ ኒቆዲሞስ የሕግ መምህራን ነበሩ። የኦሪት ምሁራንም እንደዚሁ እያብራሩ ኦሪቱን በሕግ እያመሳጠሩ እያራቀቁ ከዛም እነ ኒቆዲሞስ እነ ገማልያል የሚባሉ በጌታ ስጋዊ ዘመንም ነበሩ። ትርጓሜ ከጥንት ጀምሮ የነበረ ነው።
አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የጌታ ማዘኑ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር።
ትርጓሜ ለምን አስፈለገ? ለዚህ ጥያቄ ምላሽ የሚሰጡን መጋቤ ሐዲስ አእምሮ ደምሴ በማኅበረ ቅዱሳን የኤዲቶሪያል ቦርድ አባል ይሆናሉ።
እንግዲህ ትርጓሜ ያስፈለገበት ምክንያት የሰው ልጅ ከፈጣሪው ጋር ከተጣላበት ዘመን ወዲህ ብዙ ነገሮች ተሰውረውበታል። መጀመሪያ አዳም አባታችን የታዘዘውን መመሪያ አክብሮ በሚኖርበት ሰዓት ምንም የሚደበቅበት ነገር አይኖርም ነበረ። እንኳንስ የፈጣሪውን ቃል፣ የቅዱሳን መላእክትን ቃል፣ የእንስሳትን፣ የአራዊትን፣ የሌሎችን ፍጡራን ድምጽ ሁሉ ቀጥታ በሆነ መንገድ ይሰማ ነበረ።
ትእዛዙን ካፈረሰ በኋላ ግን ጨለምተኝነትን ተጎናጽፏል። ሕሊናው ጨልሞበታል። ከዛን ጊዜ በኋላ የእግዚአብሔርን ቃል ቀጥታ መረዳት አልቻለም። ያ በኃጢአቱ ሕሊናው ስለተሸፈነበት፣ ሕሊናው ስለጨለመበት የግድ በተዘዋዋሪ መንገድ ተርጓሚ የሚያስፈልገው ሆኗል። የሰው ልጅ የእግዚአብሔርን ቃል በተለያየ መንገድ ይገለጻል። የእግዚአብሔር ቃል በእንቆቅልሽ በማይፈታ ለሱ ቀጥታ በማይረዳው መልኩ የእግዚአብሔር ቃል ይተላለፋል። ያን የግድ ትርጓሜ ተተርጉሞ ሊነገረውና ተብራርቶ ሊነገረው ስለሚያስፈልግ የግድ ትርጓሜ ያስፈልገዋል። እንግዲህ ሰዎች በብዙ መንገድ ይለያያሉ። አጠቃላይ ለምሳሌ በብሔር፣ በቋንቋ፣ በባህል አንዱ በመማር አንዱ ደግሞ ያልተማረ በመሆን በዚህ ሊለያዩ ስለሚችሉ የተማረው ያልተማረውን በሚያነጋግርበት ሰዓት የግድ ላልተማረው እንዲገባው ያን ነገር ተርጉሞ ማስረዳት የግድ ሆኖበታል። በብሉይ ኪዳን እንግዲህ የእግዚአብሔር ቃል በተለያየ መንገድ ይገለጻል። ንጉሥ ናቡከደነጾርን ብንመለከት ያየው ራእይ ተሰውሮበታል። እንቆቅልሽ የሆነ ራእይ ነበርና የተመለከተው። ነቢዩ ዳንኤል ያን እንቆቅልሽ ሱባኤ ገብቶ ነው የፈታለት የተረጎመለት። ይህንንም ትንቢተ ዳንኤል ምዕራፍ 2ን ስንመለከት ትርጓሜውን እነግርሃለሁ፣ ዝንቱ ውእቱ ሕልምከ ወትርጓሜሁ እነግር፣ ሕልምህ ይህ ነው ትርጓሜውንም አስረዳሃለሁ ብሎ ያየውን ራእይ ለሱ ስውር የሆነበትን በእግዚአብሔር ገላጭነት ለነቢዩ የተገለጸውን ነቢዩ ዳንኤል ተርጉሞ በሚገባ አብራርቶ ነግሮታል። ከዛን ጊዜ ጀምሮ እንግዲህ በተለያየ መንገድ የሚገለጸውን የእግዚአብሔርን ቃል በትርጓሜ እየፈቱ ከእግዚአብሔር ዘንድ ደግሞ ትርጓሜውን ማንም በራሱ መንገድ አይደለም የሚተረጉም፣ በመንፈስ ቅዱስ ገላጭነት ሱባኤ በመግባት ነውና ትርጓሜ ያስፈለገበት ምክንያት ይህና ይህን በመሰለ መንገድ ነው።
ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ፣ ሕዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላውያት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ።
የጥንቱ የአንድምታ ትርጓሜ ግዕዝ በግዕዝ እንደነበረ መረጃዎች ያመለክታሉ። ግዕዝ በግዕዝ እንደነበረም ሆኖ ግዕዝ በአማርኛ የአንድምታ ትርጓሜም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትጠቀምበታለች። የሁለቱ የአተረጓጎም ልዩነት ምንድን ነው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያው ግዕዝ በግዕዝ ትርጓሜ እንዲሁ ደግሞ የአማርኛ የአንድምታ ትርጓሜ የሚባሉ ትርጓሜዎች አሉ። ግዕዝ በግዕዙ ትርጓሜ ግዕዙን ቃል የመጀመሪያው ራሱ ንባቡ ግዕዝ ነው። ግዕዙን ደግሞ እንደ ትርጓሜ የሚጠቀመው ያንኑ በግዕዝ ነው የሚፈታው። አማርኛው በኋላ የመጣ ነው። ግዕዙን መጀመሪያ ያነባል። ከዛ ደግሞ እንደ አማርኛ የሚጠቀመው በግዕዙ ቃል ነው የነበረው እና ግዕዙ ከዚህ ከአንድምታ የአማርኛ ትርጓሜ የሚለይበት ምክንያት ተናጋሪውን ይገልጻል። ሲያብራራ ከመዝ ይቤ ኢሳይያስ የተናገረውን ምንም እንኳን ምዕራፍ ቁጥሩን ባይገልጽም እንኳን ከመዝ ይቤ ኤርምያስ፣ ኤርምያስ እንዲህ እንዲህ ብሎ ተንትኖታል፣ ከመዝ ይቤ ኢሳይያስ፣ ኢሳይያስ እንዲህ እንዲህ ብሎ ተንትኖታል እያለ ከመዝ ይቤ እገሌ፣ ከመዝ ይቤ እገሌ እያለ እገሌ እንዳለ እያለ የተናገረውን ያን የሚጠቅሰውን ጥቅስ ማን እንደተናገረው reference ኡን ይጠቅሳል ማለት ነው። ይሄኛው ግን አንድምታው ትርጓሜ እንዳለ እያለ ነው የሚሄደው። እገሌ ስሙን አይጠራም። ከመዝ ይቤ ብቻ እንዲህ ከመዝ ይቤ እገሌን ብሎ አይጠቅሰውም። ስለዚህ ልዩነታቸው በአማርኛ ያኛው ግዕዝ በግዕዝ ሲሆን ይሄ ደግሞ አማርኛውን በአማርኛ ከዘረዘረና ካተተ በኋላ ሲጠቅስ እገሌ ብሎ የተናገረውን ባለቤቱን አይጠቅስም። እንዲህ እንዲህ ብሎ ዝም ብሎ ጥቅሱን አስቀምጦ እንዳለ መጽሐፍ ወይም ደግሞ እንዲህ ብሎ ስለሚሄድ የግዕዙና የአማርኛው አንድምታ ትርጓሜ ልዩነቱ በዚህ ነው። ግዕዙ ባለቤቱን ከመዝ ይቤ እገሌ ብሎ ይጠቅሳል። ይሄኛው ደግሞ አይጠቅሰውም።
አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የጌታ ማዘኑ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአንድምታ ትርጓሜ እንዴት ተጀመረ?
አንድምታ ትርጓሜ በብሉያትም በህልም በእንቆቅልሽ በሌላም ሲነገር ሲተረጎም ሲራቀቅ የመጣ ነው። የኢትዮጵያ ይትበሃል የኢትዮጵያ ቤተ ክርስቲያን ትርጓሜም ከዛ የተለየ አይሆንም። ነገር ግን እንደ መነሻ እንደ ሐዲሳት መነሻ እንደው በሐዲሱ ኪዳን እንኳ ብንመለከት በጋዛ ሰርጥ ጃንደረባው ደረቅ ትንቢት የሚባለው መጽሐፈ ኢሳይያስን እያነበበ በሰረገላው ሳለ ሐዋርያው ቅዱስ ፊልጶስ የምታነበውን ታውቀዋለህ ወይ ሲለው የሚነግረኝ የሚያስተምረኝ ሳይኖር እንዴት አውቀዋለሁ ብሎት ወደ ሰረገላው እንዲሄድና እንዲተረጉምለት በጠየቀው ጊዜ ያም ደረቅ ኢሳይያስ ስለ ጌታ ነበር የሚናገረውና ይሄ እኮ አሁን ነው ጊዜው ብሎት ተርጉሞለት እንዳልጠመቅ የሚከለክለኛለን ብሎት ነዋ ማይ መኑ ይከልአኒ ተጠምቆ ውሃ ይኸውና ብጠመቅ የሚከለክለኝ ነገር አለን ብሎ ተጠምቋል። ወዲያውኑ ተርጉሞለት ነው እንግዲህ ትርጉሙ በጃንደረባው አማካይ በዛን ጊዜ ነው የተጀመረው ማለት ነውና ሀገራችን ኢትዮጵያም ያው ክርስትናን በመቀበል ከኢየሩሳሌም ቀጥሎ የመጀመሪያው የዓለም ሀገር ናት ማለት ነው። ሁለተኛ ናት ማለት ነው ክርስትናን በመቀበልና ያ ትርጓሜ እንግዲህ ከጃንደረባው ጀምሮ ሲያያዝ የመጣ ነው። ይሁንና የኦርቶዶክስ ተዋሕዶ ሊቃውንት በትርጓሜ በምንም አይለያዩም። ሌላውም የአሃት አብያተ ክርስቲያናት ትርጓሜ የሚባለውም አንድ ነው፣ ከሌላው የተለየ አይሆንም። ምክንያቱም አሁን የሌሎቹን አብያተ ክርስቲያናት ትርጓሜም ሀገራችን ታስተምርበታለች ቤተ ክርስቲያናችን። ለምሳሌ የነ ዮሐንስ አፈወርቅ፣ የነ አትናቴዎስ፣ የነ ቄርሎስ፣ የእነዚህ ሁሉ የቅዱሳን ትርጉም አንድ ነው፣ ከውጩም ጋር የተለየ አይሆንም። ምክንያቱም የመንፈስ ቅዱስ ስጦታ ስለሆነ በመንፈስ ቅዱስ የሚገለጽ በሱባኤ የሚገለጽ ስለሆነ ትርጓሜ እውነተኛው ትርጓሜ ከቅዱሳን ከመንፈስ ቅዱስ የሚገኘው በኢትዮጵያም በሌላውም አይለይም። ነገር ግን በዘመን ብዛት ከቋንቋ ወደ ቋንቋ ሲለያይ ይኖራል። ማለትም ተለያየ ማለት ሳይሆን ሲተላለፍበት የኖረው ሚዲያው መተላለፊያው ቋንቋው መጀመሪያ ቅድም መምህር እንዳሉት በግዕዝ ነበረ። ያ ግዕዝ ደግሞ ይቤ መተርጉም ከመ ዘይቤ ዘይቤ በዚህ በግዕዝ ሲተረጎም ቆይቶ ከተላለፈ በኋላ በአክሱም፣ በላሊበላ፣ በሸዋ በዚህ አብያተ ሊቃውንት እየተረጎሙ ከኖሩ በኋላ በ1659 አካባቢ የነበሩት ጻድቁ ዮሐንስ የግዕዙ የትርጓሜውን አጠቃላይ የግዕዙ ቋንቋ ከህዝቡ ከህብረተሰቡ እየራቀ እየራቀ እየመጣ በሊቃውንቱና በቤተክርስቲያን ብቻ ተወስኖ ሲቀር ትርጓሜው ለህዝቡ ግዕዝ በግዕዝ ከግዕዝ ወደ ግዕዝ በመሆኑ ለህዝቡ ሊሰማ ባለመቻሉ ጻድቁ ዮሐንስ ያደረጉት የመጀመሪያው እርምጃ ምንድን ነው? ወደ አማርኛ እንዲተረጎም ነው ያደረጉት። እሳቸው ጀመሩት። ነገር ግን ልጃቸው የጻድቁ ዮሐንስ ልጅ አድያም ሰገድ ኢያሱ በጣም የታወቁ የጎንደር ቤተ መንግስት የነበሩ በጣም ጻድቅ ንጉስ ናቸው። ልጃቸውም እንዳባታቸው እሳቸው በአማርኛ ጀምረውታል እና በአማርኛ እንዲተረጎም ሊቃውንቱን ሰብስበው አድርገዋል። መጀመሪያ የወሰዱት ምንድን ነው? አራት ደረጃዎች ወስደዋል። አንደኛ መጀመሪያ የወሰዱት እርምጃ ሊተረጎሙ የሚገባቸው መጻሕፍት ምንድን ናቸው የሚለውን መርጦ ማውጣት ነው። መርጠው ካወጡ በኋላ ከነዚህ መጻሕፍት እንግዲህ ሁለተኛ የጉባኤ መጻሕፍት ንባባቸው በግዕዝ እንዳለ ሆኖ በአማርኛ እንዲተረጎሙ ነው ያደረጉት። ንባቡ ግዕዙን ሳይለቅ ትርጓሜው ግን ወደ አማርኛ እንዲተረጎም ነው ያደረጉት። ሶስተኛው ሊቃውንቱ ሁሉም የጉባኤ መምህራን ቢሆኑም ከፋፍሎ ማስቀመጥ ነው። ለአንድ ጉባኤ አንድ መምህር ኃላፊ ሆኖ በስሩ ግን ብዙ መምህራን እንዲኖሩ ነው ያደረጉት። አራተኛው ደግሞ እንግዲህ ለአራት ሊቃውንት ሆኖ ማለት ነው። አራት ሊቃውንት ሆኖ በስራቸው ብዙ ሊቃውንት እንዲኖሩ ነው የተደረገው። የመጀመሪያው እንግዲህ በዚህ ትርጓሜ የብሉይ ኪዳን፣ የሐዲስ ኪዳን መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት እነዚህ ከተመደቡ በኋላ በግዕዝ ሆነው በአማርኛ እንዲተረጎሙ ሲደረግ ምንድን ነው የተደረገው? መጀመሪያ እጨጌ ቃለ ዓዋዲ የሚባሉ ሊቅ እኒህ ብሉይ ኪዳን ለብሉይ ኪዳን ኃላፊ እንዲሆኑ ሁሉንም ያውቃሉ ግን ሊቃውንቱ እኒህ ለብሉይ ኪዳን ኃላፊ ሆነው ሌሎቹ ሊቃውንት በስራቸው ሰብስበው እንዲያስተረጉሙና እንዲተረጉሙ፣ መምህር ሰብለ ክርስቶስ የተባሉ ደግሞ የሐዲስ ኪዳን መጻሕፍትን፣ መምህር ክፍለ ዮሐንስ የተባሉ መጻሕፍተ ሊቃውንትን፣ አቃቤ ሰዓት አብራኒዎስ የተባሉ ደግሞ መጻሕፍተ መነኮሳትን እነዚህን በስራቸው ሊቃውንትን አሰባስበው ወደ አማርኛ እንዲተረጎም ተደርጓል ማለት ነው። በዚህም እንግዲህ አድያም ሰገድ ኢያሱ ይህ ትርጓሜ ከተጠናቀቀ በኋላ በጎንደር ብቻ ሳይሆን መሳፍንቱ፣ መኳንንቱ፣ ገዢዎቹ በላስታ፣ በአማራ ሳይንት፣ በሸዋ፣ በጎጃም በየአቅጣጫ ያሉት ሁሉ ድርጎ እንደየአቅሙ ለተማሪውም ለመምህሩም ወስነው ይሄ ትርጓሜ ቤት እንዲስፋፋ አድርገዋል ማለት ነው። እንግዲህ ከዛ በአማርኛ እየቀጠለ አሁን እስካለንበት ደርሷል። ነገር ግን በየጊዜው የሚነሱ ሊቃውንት ዘመኑን የዋጀ አማርኛ እያደረጉ መሻሻል ተደርጓል። መሻሻል ሲባል ግን መሰረቱን የለቀቀ አይደለም። ያንኑ ባለበት ለሰማኢው ለሚሰማው ሰው የሚመጥን አድርጎ ማስተላለፍ ማለት ነው። ለምሳሌ በጎንደር ቤተ መንግስት የሚታወቁት ጌታ ኤስድሮስ የሚባሉት እሳቸው ትርጓሜ ሲያስተምሩ የኖሩ ናቸው። ከዚህ የወረደውን ነው ሲያስተምሩ የቆዩት። ነገር ወደ ደሴተ ጣና በመሄድ 300 መጻሕፍትን አስነብበው አይነ ስውር ናቸው። 300 አዋልድ መጻሕፍትን ገድላት ድርሳናትን አስነብበው ከሰሙ ካዳመጡ በኋላ በአንድ ጊዜ ሰምቶ የመያዝ ችሎታ የነበራቸው ልዩ ተሰጥኦ ያላቸው ቅዱስ ሰው ነበሩ። ያንን ከሰሙ በኋላ ከወንጌሉ ትርጉም ጋር እያዋሃዱ ታሪኩን ሀተታውን እየቀመሩ እያመሳሰሉ ተርጉመዋል። ከሳቸውም በኋላ ደግሞ እንደዚሁ ቀጥለው ወልደ አብ የሚባሉ ሊቅ ተነስተው በዘመኑ ከዛ ወዲህ ሶስተኛው አራተኛ ነው የሚሆኑት። ወልደ አብም እንደዚሁ ደግሞ 600 መጻሕፍትን በማንበብ ከመምህራቸው የበለጠ አድርገው እሳቸውም እንደዚሁ አራቀዋል እንደ መምህራቸው እንደ መምህር ኤስድሮስ። በዚህ መልኩ እንግዲህ እያደገ መጥቶ አሁን ካለንበት ደርሷል ማለት ነውና ትርጓሜ ይህን ይመስላል።
መጋቢ ሐዲስ፣ በዚህ በሀገራችን የአንድምታ ትርጓሜ አጀማመር ላይ ተጨማሪ ካሎት ቢያብራሩልን።
የአንድምታው ትርጓሜ ወደ አማርኛ እንዲተረጎምበት የሆነበት ምክንያት ዋናው ቅድም እንደተነገረው በተለይም ከ12ኛው መቶ ክፍለ ዘመን ወዲህ የግዕዝ ቋንቋ በኢትዮጵያውያን ይነገር የነበረው እስከ 12ኛው እስከ ዘመነ ዛጉዌ ድረስ እንደሆነ የታሪክ ድርሳናት ይናገራሉ። እስከዛን ጊዜ ድረስ ምንም አማርኛ ብዙ እንትን እውቅና ያልነበረበትና የአማርኛ መስፋፋቱ ያን ያህል የነበረበት ዘመን ነው። ከዛ በኋላ ግን አማርኛው እየገነፈለ በሕዝቡ ዘንድ የሚነገረው ግዕዙ እየተዋጠ በአማርኛው ስለሄደ ከዛ በኋላ ሕዝቡ ቤተ ክርስቲያን ደርሶ በግዕዝ የሚነበቡትን መጻሕፍት ስለማይሰማቸው ግዕዙ እየተረሳው በሊቃውንቱ በመምህራኑ ብቻ እየተነገረ ያለ ስለሆነ ግዕዙ ይህንን የመጣው ሕዝብ ቤተ ክርስቲያን መጥቶ ግዕዙን ስለማይሰማው የግድ ወደ ሕዝቡ ለማድረስ ሲባል ነው ይሄ ወደ አማርኛ አንድምታ ይዘቱን ሳይለቅ ምስጢሩን ሳይለቅ በአማርኛ ለሕዝቡ በሚረዳው። ይህም የግድ ምክንያቱም አስፈላጊ ነው። አሁን ዛሬ ከአማርኛውም ወጣ ያለ እንደው አረብኛ ተናጋሪ ሕዝብ ባለበት የግድ በአረብኛ እንዲሰማ መደረግ ነው። ሌላም ተናጋሪ ቋንቋ ያለበት ሕዝብ በዛው በኦሮምኛው በሌላውም በሌላውም ቋንቋ የሚተረጎመው የግድ ለሕዝቡ ሲባል ነው። ካልሰማው መጥቶ የሚነበበውን የሚመሰጠረውን የአገልግሎቱን በምን እንደተነበበ ካልሰማው ካልተተረጎመለት ስለማይረዳ ሕዝቡ ሳይማር ሳይረዳው እንዳይቀር ይሄ ትርጓሜ ያስፈለገበትና ትርጓሜው እንዲዘጋጅ ጻድቁ ዮሐንስ ልጃቸውን አፄ አድያም ሰገድ እዛ በኋላ ያለ የተነሱ ሊቃውንትም እያመሰጠሩ ለሕዝቡ ተደራሽ ይሆን ዘንድ ሕዝቡ ይረዳው ዘንድ በዚህ መልኩ ነው ያው የአማርኛው ግዕዙን እየዋጠው ስለሄደ ወደ አማርኛ እንድምታ ሊተረጎምበት የቻለበት ምክንያት መንገዱ በዚህ ምክንያት ነው።
ፈቀደ እግዚእ ያግዕዞ ለአዳም ህዙነ ትኩዘ ልብ፣ ህዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላውያት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ።
በአንድምታ ትርጓሜ ስልት ላይ አንድም እያለ ይተረጉማል። በአንዳንዶቹ የአንድምታ ትርጓሜ ላይ ደግሞ አንድም ከማለት ይልቅ ቦ እያለ ይተረጉማል። ይህ የሆነበት ምክንያት ምንድን ነው? ልዩነትስ አላቸው?
ልዩነት የለውም። ቦ ማለት አለ ማለት ነው። አሁን አንድምታ ማለት እንግዲህ አንድ ራሱ አንድ ቁጥር ነው። ምናታ ሲደመሩበት አንድምታ፣ አንድምታ ማለት ሁለተኛ ሶስተኛ ያለው ማለት ነው። በቃ አንድም የሚል ነገር ካለው ሁለተኛ ሶስተኛ አወራረድ፣ አነጋገር፣ አመሰጣጠር አለው ማለት ነው አንድምታ ማለት። ይሄ ቦ የሚለውም አንደኛ በጽሁፍ ጊዜ አሳጥሮ ለመጻፍ ምክንያቱም መምህራኑ ወይም ጸሐፍቱ ለመጠቀም በቃ የነሱ የመምህራኑ ምልክት ነው። ቦ ማለት ራሱ ምስጢሩ አለ ማለት ነው። ስለዚህ ይሄ ቦ ብሎ ሲገኝ በአንድምታ ጊዜ፣ በትርጓሜ ጊዜ፣ በጽሁፍ ጊዜ ቦ ብሎ ይጻፋል። አንድ ቀለም ነው። የቦ ትርጉም ደግሞ ራሱን ችሎ አለ ማለት ነው። ድጋሜ አወራረድ አለው፣ ድጋሜ ትርጓሜ አለው፣ ድጋሜ ምስጢር አለው እዚህ ላይ ማለት ነው። ሲተረጎም ግን በትርጓሜ ጊዜ ያ ቦ ተብሎ ተጽፎ ያለው አንድም እየተባለ ነው የሚተረጎመውና ለጽሁፍ ለማሳጠር የተጠቀሙበት ምስጢሩንም ከማየት የቦን ምስጢርም ቦ ማለት እንዳልኩት አለ ማለት ነውና ሁለተኛ ትርጓሜ ያለው እዚህ ላይ ቦ ብሎ ከተገኘ አንድ ብቻ አይደለም ትርጓሜው፣ ሁለተኛም ያወርዳል፣ ሶስተኛም ያወርዳል፣ አራተኛም ያስተረጉማል የሚል መገለጫ ነው። ሲተረጎም ግን በትርጓሜ ጊዜ አንድም ተብሎ ነው የሚተረጎመው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትከተለው የአንድምታ ትርጓሜ ስልት የትኛውን ነው?
ለምሳሌ የአንጾኪያና የእስክንድሪያን ማንሳት ይቻላል። ወይስ የራሷ አተረጓጎም ስልት ነው የምትከተለው?
አንድምታ ሲተረጎም አንደኛ የመንፈስ ቅዱስ ስጦታ ነው ብለናል። ሁለተኛ ከሊቃውንት ከመምህራን በመማር የሚገኝ ስለሆነ በቀላሉ 13 ያህል አተረጓጎም ስልቶች አሉ። ይህም ደግሞ እንግዲህ ከ13ቱ አንዱ ዘይቤያዊ ቃል በቃል የሚተረጎም አለ፣ ግጥም በግጥም የሚተረጎም አለ፣ ሀተታ ትርጓሜ አለ፣ ታሪክ አለ። ብዙዎች ናቸው፣ ወደ 13 ናቸው ብያለሁኝ። ይህ እንግዲህ ከመምህራን በመጠየቅ ነው። ለምሳሌ በዚህ ቃል በቃል የሚባለው ትርጉም contextual የሚባለው ደግሞ የሚባለው አንጻራዊ ትርጉም የሚባለው ማለት ነው። የኋለኛውና የፊተኛውን ተቀዳሚውና ተከታዩን በማየት የሚተረጎም ማለት ነውና ብዙ አይነት ትርጉሞች አሉ። ሁሉም ቢሆን ግን 13ቱም ትርጉም የትርጉም ያተረጓጎም ስልቶች ከሊቃውንት የሚገኙ በመሆናቸው እነዚህን ጠንቅቆ ማወቅና መረዳት መጠየቅ ከሌለ እነዚህ ስልት ካልታወቀ ዝም ብሎ በዘፈቀደ ተረጉማለሁ ቢሉ ወደ ክህደት የመውደቅና አላዋቂነት አቅጣጫ ይዞ አወዳደቅ ይከፋል ማለት ነውና እነዚህን ስልቶች ማወቅ ያስፈልጋል። መጀመሪያ
እንግዲህ የትርጓሜ ስልቶች ሁለት አይነት ስልት አለው። መምህር እንዳሉት በመጀመሪያ ሁለት አይነት ስልት አለው፣ ሌሎቹ እንዳሉ ሆኖ ይሄ ሁለት አይነት ያተረጓጎም ስልት ማለት አንደኛው ፊደላዊ፣ ሁለተኛው ምስጢራዊ ስልት አለው። ፊደላዊ ማለት ቀጥታ ቃል በቃል የሚተረጎም ቃል ስጋ ኮነ፣ ይሄ ቃል ስጋ ሆነ አለቀ፣ ሌላ ምንም የለም። ያን ገጸ ንባቡን አይቶ መተርጎም፣ ይሄ ሌላ ሀተታ የሚያስፈልገው አይደለም። ግልጽ የሆነ ቃል ነው። ቀጥታ ፊደሉን አይቶ መተርጎም ነው። ቃል ስጋ ኮነ፣ ቃል ስጋ ሆነ፣ አለቀ። ምስጢራዊ አተረጓጎም ደግሞ ምስጢሩን ተመልክቶ ይህንን ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ ንባብ ይቀትል ወትርጓሜ ያሐዩ፣ ንባብ ፊደል ይገድላል፣ ትርጓሜ ግን ያድነዋል፣ ያቃናዋል ብሎ እንደተናገረው ሁሉ ንባቡ የተበላሸ ሊመስል ይችላል። ምስጢር የሚያበላሽ መስሎ ሊታይ ይችላል። ንባቡ ጥሩ ያልሆነ ንባብ ሊመስል ይችላል። ግን ያን ምንድነው ምስጢሩን ተመልክቶ መተርጎም። ይሄ ማለት ለምሳሌ ዓይንህ ብታሰናክልህ ካንተ አውጥተህ ጣላት ይላል። ለእመኒ እመኒ ዓይንከ ዘየማን ታስሕተከ ምልሃ ወግድፋ፣ ዓይንህ ብታስትህ ካንተ አውጥተህ ጣላት ይላል የማቴዎስ ወንጌል ምዕራፍ 5 ላይ። ይሄ ማለት እንግዲህ ምስጢሩን አይቶ ነው የሚተረጎመው። ቀጥታ ከወሰድነው ነው ዓይንህን አውጥተህ ጣላት ካልን ዓይንን አውጥቶ መጣል አይደለም፣ ምስጢር አለው። ዓይን የተባለች ምንድነች? እንዲህ እንዲህ ብዙ ምስጢር ታይቶ የሚተረጎመ ይህን የመሰሉ እግር ብታሰናክልህ ከአንተ ቆርጠህ ጣላት። አሁን ይሄ ምስጢርን አይቶ ነው እንጂ ቀጥታ ገጸ ንባቡን አይቶ አይደለም የሚተረጎመው። እንዲህ እንዲህ አይነት ነገሮች አሉና ይሄ ምስጢራዊ አተረጓጎም ይባላልና ሌሎቹ ያው የትርጓሜ አይነት ስልቶች ብዙ ናቸው እንደተባለው ቅድም ገልጸውታል። እንግዲህ እንደው ዘርዘር ላድርጋቸው ካልኮን የሚያወሳቸው ላይ ለመጨመር ያህል እንጂ የሰዋስውና የቃል አገባብ ሁለት አይነት ላላቸው ፍቻ አሁን ሁለት አይነት ያለው ፍቻ አለ። እሱ ምን ይባላል? ሰዋስውና የቃል አገባብ። የአገላለጥ አንድምታ ይላል። የአገላለጥ አንድምታ አንድም እያሉ ማተት መግለጫ እየሰጡ ለዛ ምስጢር በደንብ ለሕዝቡ እንዲረዳ ለሰሚው እንዲረዳ በአንድምታ በደንብ እየገለጡ መሄድ ሀተታ ያለው። ህብረ አምሳላዊ ትርጓሜ ይላል። ህብረ አምሳላዊ ትርጓሜ ለምሳሌ ኖህን መርከብ ትርጓሜ ስንተረጉም መርከብ የእመቤታችን፣ ኖህ የጌታ፣ ማየ አይህ የስቃይ ገሃነም እያለ ይሄ ህብረ አምሳላዊ ትርጓሜ ይባላል። እንደገና ተመክንዮታዊ ሐሰሳ ትርጓሜ የሚሉት አለ ሊቃውንቱ ደግሞ። ይሄ ማለት ለምን ይላል ራሱ ተርጓሚው አንድን ነገር ይተረጉምና ለምን እንዲህ ሆነ፣ እግዚአብሔር ለምሳሌ ማየ አይህን አመጣ በምድርን በንፍር ውሃ አጠፋት ካለ በኋላ ለምን አጠፋት ይልና እንደገና ተመክንዮታዊ ሐሰሳ ራሱ ይጠይቃል። ለምን አጠፋት ቢባል በሕዝቡ ኃጢአት ሕዝቡ እግዚአብሔርን ስላሳዘነ። ይሄ ተመክንዮታዊ ሐሰሳ የንባብና የምስጢር ህብረት በንባብና በምስጢር የሚያስተባብር ትርጓሜ። እንደገና እርቅ ደግሞ በትርጓሜ እርቅ የሚባል አለ። ለምሳሌ አንዱ ገጸ ንባብና አንዱ ገጸ ንባብ የሚጋጭ ይመስላል፣ ግን የምስጢር ግጭት የለውም። ንባቡ የሚጋጭ ይመስልና የምስጢር ግጭት ውስጡ የለውም። ይህንን ሊቃውንት ምን ይሉታል? እንዲህ እንዲህ ሲል ነው፣ እንዲህ እንዲህ ሲል ነው ብለው ያስታርቁታል። ይሄ እርቅ ይባላል። ሌላኛው ሀተታ ከአንድምታው ጋር አብራርቶ ማተት፣ አንድም እያለ ከተረጎመ በኋላ ያን እንደገና እየዘረዘሩ ደግሞ በሀተታ በሚገባ ማዳበር።
ሌላኛው አብነት ይባላል። በትርጓሜ ውስጥ አብነት የሚባል አለ። ይህ ምንድን ነው? አሁን ባሉት የግዕዝ መጻሕፍት ላይ በህትመት ላይ በዋሉት መጻሕፍት ላይ የሌለ ዘር አለ። በቀድሞ በጥንቱ የብራና መጻሕፍት ላይ ደግሞ ያሉ ያ አብነት ይባላል። ከዚህ የሌለ ሲሆን እንዲህ ይላል አብነት ተብሎ ይተረጎማል። በዛ ያለውን አምጥቶ በቃል እዚህ ላይ በጽሁፍ እንኳን ሰፍሮ በህትመት ላይ ባይውልም እንዲህ ይላል አብነት ተብሎ እዛ ላይ ያለውን የጥንቱን አምጥቶ ይላል አብነት ተብሎ ያም ይተረጎማል እና አብነት ይባላል። ሌላኛው ስነ ቃል የአካባቢውን ዘዴ ንግግር በመጨመር ለምሳሌ ብዙውን የትርጓሜ እንትን ስንመለከት ቅድም ርዕሰ ደብር እንዳሉት በጎንደር ዘመነ መንግስት ነው ይሄ አንድምታ ትርጓሜ የተተረጎመውና የአካባቢውን ስነ ቃል የአካባቢውን ገጽታ እያዩ እንደፊት አቦ እንደነ ጠዳ እንዲህ እንዲህ እያሉ የሚተረጉሙ ነገሮች አሉና ያንኑ አካባቢውን ውሃዎችን፣ ወንዞችን እያነሱ ይሄ አካባቢውን ስነ ቃሉን ራሱ እየተጠቀሙ የአካባቢውን ቃል ማለት ነው። ስነ ቃል የሚል ትርጓሜ። ሌላው ትች የሚል ትርጓሜ አለ። በዚህ ውስጥ አጽንኦተ ቃል ነው። በአነጋገር ያን ቃሉን ለማጽናት አጽንኦት ትች ይሰጡታል። እንደገና ደግሞ አንድ ወገን የሚባል ያተረጓጎም ስልት አለ። አሁን ለእስራኤል ለርቱዓነ ልብ የሚል ንባብ ስናነብ ብናገኝ ለናለ አንድ ወገን ነው። ለእስራኤል ለርቱዓነ ልብ ለናለ አንድ ወገን ነው ብለው ይተረጉሙታል። ይሄ ንባቡ ሲበዛ ምስጢሩ ግን በአንድ ላይ ተጠቅልሎ የሚተረጎም ማለት ነው። ሌላኛው ማስጠበቅ ወይም ማቆየት በትርጓሜ ውስጥ ይህ ስልት አለ። ማስጠበቅ አንድ ንባብ ቀድሞ ይመጣና ያለ ምስጢሩ አስቀድሞ መካከል ላይ እንደ ስርዋጽ ገብቶ ምስጢሩ ግን ገና ወደፊት ከሚመጣው ሊሆን ይችላል ንባቡ አስቀድሞ ሲመጣ። ስለዚህ የማይመች ሲሆን ምን ያደርጋሉ? እዛ ጋር ወስዶ ለማቆራኘትና ለማዛመድ ሲሉ ንባቡን አቆየው አስጠብቀው ይላሉ። እዛ ምስጢር እስከሚደርሱበት ድረስ ያን ንባብ ሳይተረጉሙ ይዘሉታል። እዛኛው ወደፊት ካለው ንባብ ጋር ነው ምስጢሩ የሚዋሃደው። ስለዚህ አቆየው አስጠብቀው ይላሉና በእንዲህ አይነት መልኩ ያተረጓጎም ስልቶች ይህንን በመሰለ በትርጓሜ ውስጥ።
ፈቀደ እግዚእ ያግዕዞ ለአዳም ህዙነ ወትኩዘ ልብ ህዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላውያት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት ሐዘኑ በዚህ ጊዜ በላ ጠጣ ነበር አጣሁ፣ እከብር ገን ነበር ተዋረድሁ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንሁት እያለ ሲያዝን ይኖር ነበር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትከተለው የአንድምታ ትርጓሜ ስልት የትኛውን ነው? ለምሳሌ የአንጾኪያና የእስክንድሪያን ማንሳት ይቻላል። ወይስ የራሷ አተረጓጎም ስልት ነው የምትከተለው?
ቅድም እንደተነጋገር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የትርጓሜ ስልት አላት። ያው አመጣጡ እስካሁን እንደተተነተነው ሆኖ የራሷ tradition፣ የራሷ ትምህርት፣ የራሷ የትምህርት ቤት ስልት አላት ማለት ነው። ያ እንዳለ ሆኖ ግን ከውጭ ሊቃውንትም የምትቀበለው አለ። መንፈስ ቅዱስ ስለሆነ ትርጓሜ ብለናል ቅድም። የቅዱሳኑን ትርጓሜ የእነ አትናቴዎስ፣ የነ ጎርጎርዮስ፣ የብዙዎቹ ቅዱሳን ትርጉም ያው የቅዱስ ኤፍሬም ራሱ ውዳሴ ማርያም ማለት እኮ ያው ትርጉም ነው። ስለ እመቤታችን አመሰገነ እንጂ ሲያመሰግን ዝም ብሎ በራሱ ብቻም አይደለም። ከቅዱሳት መጻሕፍትም እየጠቀሰ እነ ኢሳይያስ፣ እነ ሕዝቅኤል፣ ሌሎችም እነ ሙሴ በምን አምሳል እንዳዩት በደብረ ሲና እንዴት እንዳዩት ያንን ጭምር እየጠቀሰ እያብራራ ነውና በእርግጥ ውዳሴ ማርያም ትርጉም በእነሱ በአረማይክ ቋንቋ በግጥም መልክ ነው የደረሰው ቅዱስ ኤፍሬም። ወደኛ ሲተረጎም ግን ያን ግጥምነት ለዛውን ቢያጣም መስጢሩና ትርጉሙ ግን እንዳለ ነው። ስለዚህ የእኛ ቤተክርስቲያን የራሷም ያተረጓጎም ስልት የራሷ አላት። የሌሎቹ ሊቃውንትም ትቀበላለች የቅዱሳኑን።
ፈቀደ እግዚእ ያግዕዞ ለአዳም ህዙነ ወትኩዘ ልብ ህዙነ ልብ ትኩዘ ልብ ሲል ነው። ተሚያጠ ወተውላጠ ህላውያት ስመ ወግብረ ወልድ እንዳለው ያለ ነው። ለጸያፉ ጸያፍ ይጠቅሳል። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርና ተዲያብሎስ ነጻ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት ሐዘኑ በዚህ ጊዜ በላ ጠጣ ነበር አጣሁ፣ እከብር ገን ነበር ተዋረድሁ ብሎ ነው። እሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንሁት እያለ ሲያዝን ይኖር ነበር። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ነጻ ያወጣው ዘንድ ወደደ። የጌታ ማዘኑ አምላክነቴን ሻ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር።
የተከበራችሁ አድማጮቻችን፣ በአንድምታ ትርጓሜ ላይ ያነሳናቸው ጥያቄዎች አላበቁም። ሳምንት በክፍል ሁለት ዝግጅታችን ይዘን እንቀርባለን።
ለሊቃውንት አባቶቻችን ለርዕሰ ደብር ብርሃኑ አካል እንዲሁም ለመጋቢ ሐዲስ አእምሮ ደምሴ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመንን ይስጥልን። የመጨረሻ ዝግጅታችን ጾመ ፍልሰታን በሚመለከት የቀረበ መርሃ ግብር ነው። እንዲህ ተዘጋጅቷል።
ፍልሰታ የሚለው ቃል ፈለሰ ከሚል የግዕዝ ግስ የተገኘ ሲሆን አለቃ አያሌው ታምሩ የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ቃል ነው በማለት ያብራሩታል። ታሪኩም እንዲህ ነው። በመጀመሪያው ፍጥረት በአዳምና በሔዋን የተፈረደባቸውን ሞተ ሥጋ ሞተ ነፍስ ለማስወገድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማማተ መስቀልን ተቀብሎ መሞቱ መነሳቱና ማረጉ እውነት ነው። ይህ ሞተ ሥጋ ደግሞ ለእመቤታችን ቅድስት ድንግል ማርያምም አልቀረም። እመቤታችን ቅድስት ድንግል ማርያም ከእናትና አባቷ ዘንድ 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር እንዲሁም ከቅዱስ ዮሐንስ ወልደ ነጎድጓድ ቤት 14 ዓመት ከ9 ወር በጠቅላላው 64 ዓመት ሲሆናት ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። የእመቤታችንን አሟሟት ያስደነቀው ሊቁ ቅዱስ ያሬድ የምእመናን ሁሉ እናታቸውና እናቱ ሞትን ትቀምስ ዘንድ በፍርድ እንዳላዳላ ስለዚህ እወቁ ሲል ወልድ በቀና አንደበቱ አዟል ሲል ተናግሯል። ጥንተ ጠላት ዲያብሎስ በአይሁድ ላይ አድሮ በልጇ በኢየሱስ ክርስቶስ ላይ እንዳሴረበት ሁሉ በእናቱም ላይ እንዲሁ ተመሳሳይ የምቀኝነት ሥራን አደረገ። ሐዋርያት ሥጋዋን ለመቅበር ወደ ጌቴሴማኒ ሲጓዙ አይሁድ ሥጋዋን ከሐዋርያት ቀምተን በእሳት እናቃጥላለን ሲሉ ሥጋዋ ከቅዱስ ዮሐንስ ጋር ወደ ዕፀ ሕይወት ተነጠቀ። ቅዱስ ዮሐንስም የእመቤታችን ሥጋ መፍለስ ለሐዋርያት ተናገረ። ሐዋርያት ቅዱስ ዮሐንስ ያየውን ባለማየታቸው ነሐሴ 1 ቀን ሱባኤ ይዘው በ14ኛው ቀን የእመቤታችንን ሥጋ አግኝተው ቀበሩ።
ጌታችን 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሥልጣኑ በመንፈቀ ሌሊት እንደተነሣ ሁሉ እመቤታችን ቅድስት ድንግል ማርያምም በተቀበረች በሦስተኛው ቀን ማኅደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል በነሐሴ 16 ቀን እርሷም እንደ ልጇ አረገች። ከመቃብር ተነስታ ስታርግ ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ህንድ ደመና ጠቅሶ ወደ ሐዋርያት ሲመለስ እመቤታችንን አግኝቷታል። ይህንንም ዜና ለሐዋርያት ነግሯቸዋል። ሐዋርያትም ቶማስ ትንሣኤሽን አይቶ እኛ ሳናይ በማለት ሚስጥሩ እንዲገለጥላቸው በዓመቱ ነሐሴ 1 ቀን ለሁለተኛ ጊዜ ሱባኤ ያዙ። ትንሣኤዋንም ለማየት በቁ። ስለ እመቤታችን ቅድስት ድንግል ማርያም ፍልሰት ነቢያት በትንቢት አስቀድመው ተናግረዋል። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት፣ መዝሙር 132 ቁጥር 18። ነቢዩ ዳዊት አንተና የመቅደስ ታቦት ሲል አንተ ማለቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲሆን ታቦት የተባለችው እመቤታችን ቅድስት ድንግል ማርያም መሆኗን መተርጉማነ ብሉይ ያስረዳሉ። የእመቤታችንን ፍልሰቷን በማስመልከትም ኦርቶዶክሳውያን ሁሉ ሐዋርያት አባቶቻችንን አብነት አድርገን ከእመቤታችን ቅድስት ድንግል ማርያም በረከት ለማግኘት ከ7 ዓመት ሕፃናት እስከ አረጋውያን ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ቀን በጾም በጸሎት እናሳልፋለን። ይህንንም በየዓመቱ በናፍቆት እንጠብቀዋለን። እመቤታችን ቅድስት ድንግል ማርያምን በመማፀን እናመሰግናለን። ቅዱስ ኤፍሬም ሶርያዊ በመንፈስ ቅዱስ ተቃኝቶ በደረሰው በውዳሴ ማርያም ዘረቡዕ ድርሰቱ እመቤታችን ቅድስት ድንግል ማርያምን ኑ ማርያምን እናመስግናት በማለት ይገልጻል። ለመሆኑ እመቤታችንን በጾመ ፍልሰታ ወቅት አብዝተን የምናመሰግናት በጸሎታችን የምንማጸናት ለምንድን ነው? እግዚአብሔር ወልድ ከሰማያ ሰማያት ወርዶ ተወልዶ የፈጸመልንን የድኅነት ሥራ ባሰብን ቁጥር እመቤታችን ቅድስት ድንግል ማርያምን እንረሳት ዘንድ አይቻለንም። አምላክ ሰው የሆነው ከሷ በነሳው ሥጋ ነውና። እመቤታችን ቅድስት ድንግል ማርያምን የምናመሰግንባቸው በርካታ ምክንያቶች አሉን። ከእነዚህም ውስጥ ጥቂቶቹን ብንመለከት እመቤታችን ቅድስት ድንግል ማርያም ማኅደረ መለኮት በመሆኗ እናመሰግናታለን። ዓለም ሁሉ በጨለማ በተዋጠበት፣ በእግዚአብሔርና በሰው መካከል የጸብ ግድግዳ ቆሞ የሚያፈርሰው በጠፋበት፣ ሁሉ በደለ አንድስ እንኳ ጻድቅ የለም በተባለበት አስቸጋሪ የመከራ ዘመን ከሰው ልጆች መሃል መለኮትን የሚሸከም ቀርቶ በረድኤት የሚጎበኝ በጠፋበት ወቅት በረድኤትና በጸጋ ከመጎብኘት አልፎ መለኮታዊውን አካል ወልደ አምላክ ኢየሱስ ክርስቶስን በማኅፀኗ ለመሸከም የበቃች እመቤት ተገኘች። አባ ሕርያቆስ በቅዳሴው በእውነት እግዚአብሔር አብ ከሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ተመለከተ፣ እንዳንቺ ያለ አላገኘም። የአንቺን መዓዛ መረጠ፣ ደምግባትሽንም ወደደ፣ የሚወደውንም ልጁን ወደ አንቺ ላከ ብሎ እንደተናገረ አምላክ ሊያድነን ቢወድ በንጽሕናዋ በቅድስናዋ ለማደሪያነት የተመረጠች እርሷ ብቻ ናት። አስቀድሞም ዳዊት በመዝሙሩ 131 ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት በማለት እንደተናገረ እመቤታችን የመለኮት ማደሪያ ሆና ለድህነታችን ምክንያት ሆናለችና። እመቤታችን ቅድስት ድንግል ማርያም የሕይወት እንጀራን ስላስገኘችልን እናመሰግናታለን። ዮሐንስ ምዕራፍ 6 ቁጥር 51። የአዳም ልጆች ሁላችን አባታችን አዳም ባጠፋው ጥፋት ምክንያት በምድር እየተጎሳቆልን እንድንኖር ተፈርዶብን ሕይወታችን የመከራና የስቃይ ነበር። ነቢያት ይህንን የሰው ልጅ መከራ የሚያስወግድ ዕፀ በለስ በልቶ የወደቀውን ዕፀ ሕይወት ሰጥቶ የሚያድን ከአምላክ በቀር ማንም እንደሌለ ስለተገለጸላቸው ኃይልህን አንሳ፣ መጥተህም አድነን እያሉ ይለምኑ ነበር። እግዚአብሔር ወልድ የአባቶቻችን ነቢያትን ልመና ሳይንቅ አስቀድሞ የገባውን ቃል ኪዳን ሳይረሳ በ5500 ዘመን ከቅድስት ድንግል ማርያም ተወለደ። ከዚያም በቀራንዮ በመስቀል ተሰቅሎ ካሳችንን ከፍሎ ነጻ አደረገን። ሥጋውን ቆርሶ ደሙን አፍሶ ይህን ብሉ ጠጡ፣ የዘላለም ሕይወት ታገኛላችሁ አለን። እኛም የእርሱን ሥጋ በልተን የእርሱን ደም ጠጥተን ያጣነውን ሕይወት አገኘን። ስለዚህ የሕይወት መብል ክርስቶስን የወለደችልን እመቤታችን ቅድስት ድንግል ማርያም ስለሆነች ከእርሷ የነሳውን ሥጋ በልተንና ጠጥተን እንድንድን ምክንያት የሆነችልንን እናታችን ቅድስት ድንግል ማርያምን እናመሰግናታለን። እናታችን ቅድስት ድንግል ማርያም ስለምታማልደን እናመሰግናታለን። ድንግል ማርያም በአማላጅነቷ ዘወትር ከሰው ልጅ አትለይም። እግዚአብሔር ይህንን ጸጋ አድሏታልና። በዚህም ከእግዚአብሔር የራቁትን ታቀርባለች፣ በሕይወታቸው የተጨነቁትን ችግራቸውን ትፈታለች። ቅዱስ ዳዊት ንግሥቲቱ በቀኜ ትቆማለች በማለት በመዝሙር 44 ቁጥር 9 ላይ እንደተናገረው በሰማያዊ ስፍራ በእግዚአብሔር ቀኝ ስለ ሰው ልጆች ትቆማለች። ሙሴ በእግዚአብሔር ፊት ባይቆም ኖሮ ሕዝበ እስራኤል በመቅሰፍት በተመቱ ነበር። መዝሙር 105 ቁጥር 23 ተብሎ የሙሴ አማላጅነት እንደተነገረ ሁሉ በቀኙ ትቆማለች የሚለው ቃል የእመቤታችን ቅድስት ድንግል ማርያም አማላጅነት በሰማይ እንደሚቀጥል የሚያስረዳን ነው። ስለዚህም እናታችን ቅድስት ድንግል ማርያምን እናመሰግናታለን። እናታችን ቅድስት ድንግል ማርያምን በቃል ኪዳኗ ስለምታስምረን እናመሰግናታለን። እግዚአብሔር ለቅዱሳን እንደየክብራቸው ቃል ኪዳን ይሰጣቸዋል። አስቀድሞም ከመረጥሁት ጋር ቃል ኪዳኔን አደረግኩ መዝሙር 88 ቁጥር 3 ብሎ በቅዱስ ዳዊት አማካይነት እንደገለጸ ከመረጣቸው ቅዱሳን ጋር የሚገባው ቃል ኪዳን አለ። ይህ ቃል ኪዳን ለራሳቸው ሕይወት ብቻ የሚጠቅም ሳይሆን ለልጅ ልጆች የሚሆን ነው። እስራኤላውያን እግዚአብሔርን በኀጢአታቸው ባሳዘኑት ጊዜ ሲቆጣ በፊቱ ቆመው አባቶቻችንን አብርሃምን፣ ይስሐቅን፣ ያዕቆብን አስበህ ስለ ሰጣቸው ቃል ኪዳን ብለህ ይቅር በለን ሲሉት ይምራቸው ነበር። ዛሬም ስለ እናታችን ቅድስት ድንግል ማርያም ብለህ ማረን፣ ይቅር በለን በማለት ብንለምን በቃል ኪዳኗ የምታስምረን የምትጠብቀን ስለሆነች እናመሰግናታለን። እናታችን ቅድስት ድንግል ማርያምን በረከቷን ስለምታድለን እናመሰግናታለን። ቅዱሳን በእነርሱ ያለውን የእግዚአብሔር በረከት በልጆቻቸው ላይ ያሳድራሉ። ይስሐቅ ልጁ ያዕቆብን፣ ዳዊት ሰሎሞንን በዘመናቸው ፍጻሜ እንደባረኳቸው መጽሐፍ ቅዱስ ይነግረናል። አባቶቻችን ልጆቻቸውን ይባርኩ እንደነበር ሁሉ እመቤታችን ቅድስት ድንግል ማርያምም ልጆቿን ትባርከናለች። እግዚአብሔር ከያዕቆብ ድንኳኖች ይልቅ የጽዮንን ደጆች ይወዳቸዋል መዝሙር 86 ቁጥር 2 እንዲል አምላክ የጽዮን የድንግል ማርያምን ደጆች ማኅፀን እንደመረጠ የተዋሕዶን ምስጢር ለመፈጸም እርሷን እንደወደደ ያስተምረናል። ስለዚህ እርሱ ያከበራትን ማክበር የወደዳትን መውደድና ማመስገን ከእግዚአብሔር ጸጋ የሚያሰጠን በመሆኑ እናመሰግናታለን። ቅዱሳን ሐዋርያት አባቶቻችን ከእመቤታችን ቅድስት ድንግል ማርያም በረከትን ሽተው ትንሣኤዋንም ያዩ ዘንድ ከነሐሴ 1 እስከ 14 ያለውን ጊዜ ሱባኤ በመግባት ጾመውታል። በ16ኛውም ቀን ትንሣኤዋን አይተው ባርካቸው አርጋለች። እኛም ትንሣኤዋን እያሰብን አባቶቻችንን መሠረት አድርገን ወደ እግዚአብሔር በጾምና በጸሎት እንቀርባለን። እመቤታችንንም ደጅ እንጠናለን። ቅድስት ኦርቶዶክሳዊት ቤተ ክርስቲያናችንም ቅዱስ ኤፍሬም እንዳመሰገናት ኑ ማርያምን እናመስግናት እያለች በውዳሴ ማርያም፣ በተአምሩ፣ በቅዳሴው እመቤታችንን እንድናመሰግን ታስተምረናለች። በዚህ በ15 ቀናት ውስጥም ማርያም ማርያም እያለን ፍቅሯን በልቦናችን ምስጋናዋን በአንደበታችን በመግለጥ የበረከት ተካፋዮች እንድንሆን በርትተን ልንጾም ይገባል።
ከምንጊዜውም በበለጠ እናመሰግናታለን። እሷም ትባርከናለች። ጾመን ጸልየን የእናታችን ቅድስት ድንግል ማርያም በረከት ተካፋዮች እንድንሆን እግዚአብሔር ይርዳን። አሜን።
የምስኪኖች ተስፋ የደካሞች እንባ ተውልገናልና ጥላ ሁኚን ድንግል እመ ጀምሪልን ልቡናችን ይጽና እማምላክ አብሪልን የመዳንን ፋና ድንግል ሆይ ለምኝልን።
እንግዲህ የተከበራችሁ አድማጮቻችን የዛሬውን መርሃ ግብራችንን በዚሁ እናጠቃልላለን። አብረናችሁ የነበርነው እኔ ደመላሽ ኃይለማርያምና ከአዘጋጁ እንዳለ ደምሰስ ጋር በመሆን ነበረ። ጥያቄ ወይንም አስተያየት ቢኖራችሁ ማኅበረ ቅዱሳን MKUSA ብላችሁ ብትጽፉልን በፌስቡክ አድራሻችን ይደርሰናል። ሳምንት በሌሎች ዝግጅቶች መልሰን እንገናኛለን። እስከዚያው ግን ሰላም እግዚአብሔር ከሁላችን ጋር ይሁን።